ሰይጣንም ይሁን ሁኔታ ለዮሴፍ ያቀረበለት ነገር ነበር። የጲጥፋራ ቤት የዮሴፍ ህልም የሚፈታበት ቦታ አይደለም፣ ጊዜያዊ ማቆያ ነው። እስር ቤቱም ጊዜያዊ ማቆያ ነው። የዮሴፍ ህልም የሚፈታበት location አለ። አንድ ሰው ወደዛ ይቸኩላል። ህልም ከማይፈታበት ቦታ ህልም ወደሚፈታበት፣ ጥያቄ ወደሚመለስበት፣ ነገርህ ወደሚመለስበት ወደዛ ትገባለህ። ብዙዎቻችን ዱብ ዱብ የምንለው ህልማችን የሚፈታበት ቦታ ላይ አይደለም። ዛሬ አንድ ሰው ወደ ህልሙ የሚፈታበት ቦታ እግሩ ይቸኩላል። ያ በልጅነት ነዶ ሲሰግድ ያየኸው ህልም ይፈጸማል። በወንድሞቹ የተገፋው የሆነ የአንድ 200 ካሬ ቤትን ድንበር አይደለም ያለፈው፣ የአገርን የግብፅን ድንበር አልፎ ሩቅ ከነአን ተሰማ። ያየሁት በሎሲ ይሆናል፣ በሎሲ ይፈጸማል፣ በሎሲ በእውነት ጌታ እንደተናገረ እንዲሁ ይሆናል። ሰማይ እንደተናገረሽ እንዲሁ ይሆናል። ሁኔታ የሚለው ሳይሆን ሰማይ እንደተናገረህ እንዲሁ ይሆናል። እንግዲህ አስቡ፣ ከወንድሞቹ የተቀበለ ጲጥፋራ ነው። ከጲጢፋራ ደግሞ ክስ መጣ። አሁንም ወህኒ ገባ። ወህኒውም አሌሉያ ሊይዘው አልቻለም። ከዛም ወጣ። ህልሙ ወህኒ አይደለም የሚፈታው። ዮሴፍ ምቀኛ ቢሆን ህልሙ አይፈታም። ምቀኛ ቢሆን እንዴ እኔ ዕብራዊ ሆኜ የአንድ ግብፃዊን፣ የአንድ ሸለፈታምን፣ ኪዳን የሌለውን ግብፃዊ፣ የፈርዖንን ጣዖት አምላኪ የሱን ህልም ከምፈታ ምናምን ቢል የሱ ህልም አይፈታ። የፈርዖንን ህልም በመፍታት ውስጥ የሱ ህልም ይፈታ። የፈርዖንን ጥያቄ በመመለስ ውስጥ የሱ ጥያቄ ይመለሳል። እግዚአብሔር አንድን ሰው የአንድ ሰው የጸሎት መልስ ያደርገዋል። በቃ ምቀኛ አይደለም። የፈርዖንን ህልም ፈታ፣ የሱ የልጅነት ህልም ተፈታ። አስቡ፣ ይሄ ህልም፣ ይሄ ሁሉ ህልም ሊፈታ የወሰደውን ጊዜ አስቡ። የህልም ኃይል ግን ቀላል አይደለም።